ደግሞ ትችልበታለህ፣ ተክነኸዋል። ውሸቶቹን ደራርበህ ማውራት ትችልበታለህ።
አልገባኝም። ምን አውርተን ነው የተገናኘ ነው?
የማወራው ነገር ይገባሃል። እኔ እናንተ አዎ ገንዘብ ልትሰራ ገንዘብ የምታገኝባት መስሎ ነው ደስ ብሎ ካገኘኸኝ፣ ሌላ ነገር አይደለም።
አንተ እንደዚህ ነው እንዲያወራኝ?
ምን ነበር ያወራው?
ያወራኝ እርዳታ ማግኘት እንዳለባት፣ ብቻ እንደደከምኩ፣ እንደለፋው፣ ምረዳ ድርጅት እንዳለ እንደምታገናኘኝ ነው ያወራው። እዚህ ጋር ምንድን ሌላ የምትቀባጠረው?
ሀሳብ አለሽ?
እሷን ተዋት። እሷ ምን ሀሳብ
ለምንድን ነው እሷን ሲሆን የምትፈራው? አትኮሳተርባት፣ አትኮሳተርባት።
ስማ brother፣
እሱን ስማነቱ ምናምን ምናምን ተወው። ጠንቋይ ቤት ለጠንቋይ ቤት ስትዞሪ ነበር።
ማን ብሎ ነው ደግሞ እንደዚህ?
ጠንቋይ ቤት ለጠንቋይ ቤት ሰው እንዴት እህቱ ላይ ጠንቋይ ቤት ይሄዳል?
የምን ጠንቋይ ነው የምታወራው አንተ?
ወንድሜ በእኔ
የምን ጠንቋይ ነው የምታወራው?
በእኔ ምን አድርጌ ምን አደረኩ?
ንገርልኝ፣ ይግቡልኝ፣
ምን አደረኩ?
ይግቡልኝ። ኑ ጋሼ
በእኔ ጥንቆላ
እንኳንም መጣ።
ይቀመጡ፣ ይቀመጡ።
እኔ ግድ የለም ፍቀዱልኝ፣ ቆሜ ላውራ።
ይቀመጡ። በፍጹም።
እግሯ ላይ ወድቄ እንደ ይቅርታ ብጠይቃት ደስ ይለኛል።
እማበደ እንደ
አልገባኝም። ምንድን ነው ያደረጋችሁት?
ይቅር በይኝ፣ ይቅር በይኝ። እኔ ነኝ ተባባሪ።
ምንድን ነው ያደረጋችሁት?
አንተ ከባድ
አልገባኝም።
ሁሉም ነገር በቃ እኔ ነኝ።
ምንድን ነው የምታወራው? እሳቸውን ደግሞ ምን ልትላቸው ነው?
እኔ ላስረዳው። ቁጭ በል።
እሱም እኮ ጀምሮ እኮ ነው በቃ
ምንድን ነው ያደረጋችሁት?
እኮስ መብራቱን እሺ፣ ለምንድን ነው የምታጠፋብን?
መብራቱ ትላለህ እንዴ?
ምንድን ነው ያደረጋችሁት?
አብረን አጥፋ፣ አጥፋ፣ አጥፋ።
ካሜራውን ተረጋጋ፣ እሺ።
ለምን አጥፋው፣ አጥፋው።
እኮስ ተረጋጋ። እሱን ካሜራውን ተወው፣ ካሜራውን ተወው።
ሊሰብረው ይችላል። አጥፋው።
እሺ፣ ስነ ስርዓት እኮ ስነ ስርዓት።
አጥፋው። እሺ አጥፋው።
እንዴ መብራቱን ለምንድን ነው እሺ ያጠፋው?
እሺ እንዳይሰበር እንፈልጉን አጥፋው፣ አጥፋው፣ አጥፋው።
ቆይ እሷን አምጣው። ባለጌ ነህ በጣም፣ ስርዓት የለህም። እሺ።
አሁን ያለው ነገር ምንድን ነው? እሱ ሀብታሙ እፈልጋለሁ እያለ ይጨቀጭቀኝ ነበር። አንተ ወጣት ነህ መስራት አለብህ ብለው ነበር። ከዛ ጠንቋይ ቤት በቃ ውሰደኝ፣ ያ ልጅ ታሞ እያልክ ዝናው የምታወራለት ሰውዬ ጋር ውሰደኝ ውሰደኝ ይለኛል።
ማለት እርሱም እንደዚህ ጠንቋይ ቤት ሄደው ነበር ነው ከዛ በፊት?
ልጄን አሞት ከዚህ በፊት ሄጄ።
እንግዲህ ቤተሰቦች ቤት ውስጥ የነበረን ቆይታ ተቋርጧል። ባያችሁት መልኩ ትንሽ ለመበጥበጥ ሞክሯል። ካሜራ አጥፉልኝ የሚል እንደዚሁም ደግሞ light ኦችን እንጠቀም የነበሩ light ኦችን መነቃቀልን ጨምሮ ጉልበት ያመዘነ ነገር ነው የተጠቀመው። በቻልነው መጠን ባሉን ሰዎች ባሉን ነገሮች ተጠቅመን ነገሩን ለማረጋጋት ሞከርን። የአቅማችንን ነገር አደረግን። አሁን እህቴንም አታልቅሽ እባክሽ፣ እባክሽ፣ አጎትሽ ከጎንሽ እኮ ናቸው ያሉት አይደል እንዴ? ማልቀሱም ያን ያህል አስፈላጊ አይደለም። እባክሽ።
ንገረኝ አጎቴ፣ ምንድን ነው ያደረጋችሁት?
እኮስ ተረጋጊያ፣ ተረጋጊ። ቆይ እንግዲህ ቤተሰቦች እንደዚሁ መኪና ውስጥ ነን አሁን ያለ ነው። እሷንም በአጠቃላይ ለደህንነቷም ስንል የጤንነቷንም ክትትል በተሻለ ሁኔታ ወደኛ ቢመጣ የተሻለ ነው የሚል መጨረሻ ላይ ድምዳሜ ላይ ስለደረስን ወደኛ ይዘን ወጥተናል። አጎቷም እንግዲህ እግዚአብሔር ይስጣቸው በጣም አግዘውናል። አሁን መኪና ውስጥ ነው ያለነው። እሱንም ከኛ ከተለያየ በኋላ ነው ይሄንን ቀረጻ እያከናወንን ያለ ነው። ከዛ ቤት ከወጣን በኋላ እዛ ቤት ውስጥ በነበርንበት ሰዓት ጀምረናቸው የነበሩትን ነገሮች እንግዲህ አጎት አብረው ከመጀመሪያው ጀምረውም ስለነበሩ ያለውን ነገር ያስረዱናል፣ ያለውን ነገር ይገልጹናል። እስቲ ከወንድሟ ጋር አሁን እኔ እንግዲህ ወንድም ብሎ መጥራቱም ትንሽ ይከብደኛል። ከወንድሟ ጋር የእርሶ ግንኙነት እንዴት ነው? ማለት ይሄንን ክፋቱን እያወቁ አስቀድመው እንደነገሩኝ እንግዲህ ቤተሰቦች ዋናው የዚህ ሁሉ ታሪክ ጅማሮ እሳቸው ናቸው። እኔ እንቅልፌን መተኛት አልቻልኩም፣ ያለው ነገር ሰላም ነስቶኛል፣ የተደረገው ነገር እጅግ በጣም ረብሾኛል ብለው ነው ወደ እኔ የመጡትና ያወሩኝ። ስለዚህ አሁን በነፃነት ያለፈውን ነገር መንገር የሚችሉ ናቸው እና እስቲ ምንድን ነው የእሱንም ባህሪ የእሱንም ፍላጎት ልዩ ፍላጎቱን አብራችሁ በነበራችሁበትም ሰዓት ላይ ታወሩ የነበሩትን ነገሮች እሷም እዚሁ መስማት ስላለባት ይንገሩኝ።
አዎ፣ መጀመሪያ እሱ እንደዚህ አልነበረም። በቃ ሀብታሙ እፈልጋለሁ ይለኛል። አንተ የምታውቀው አዋቂ አለ፣ አንዴ የማጫወተኛ ልጅ ታሞብህ ስለሆነ ጠንቋይ አለ፣ ስለሱ እንዴት ነው ምናምን እያለ ይጨቀጭቀኛል። ሀሳቡ ምንድን ነው? ሀብታሙ እፈልጋለሁ ነበር የሚለኝ። እሺ ብዬ ወሰድኩት። ከዛ እያለ እያለ እየተመላለሰ እኔም ተባባሪ ሆንኩኝ።
ተረጋጊ አንቺ እባክሽ፣ ይኸው ስሚ፣ በቃ እውነታውን ስሚ፣ ተረጋጊ። እሳቸውንም ሀሳባቸውን አትበታትኝባቸው።
ስሚ እባክሽ። እሺ።
አይ ተበድላለች፣ በድልናታል። እኔ ንስሐ ልገባም ሄጄ መጀመሪያ ሂድና እሷን ይቅርታ ጠይቅ ብለውኝ ነው። ከዛ በኋላ ነው ወደ እናንተም የመጣሁት። እኔም እንቅልፍ የለኝም። እናታቸው የኔ እህት ናት፣ ሞታለች። ትመጣብኛለች ማታ፣ አንተ አውሬ ትለኛለች። መተኛት አልችልም። ስንት ዓመት ተሰቃየሁ። አሁን ያለው ነገር ምንድን ነው? እሱ ሀብታሙ እፈልጋለሁ እያለ ይጨቀጭቀኝ ነበር። አንተ ወጣት ነህ መስራት አለብህ ብለው ነበር። ከዛ ጠንቋይ ቤት በቃ ውሰደኝ፣ ያ ልጅ ታሞ እያልክ ዝናው የምታወራለት ሰውዬ ጋር ውሰደኝ ውሰደኝ ይለኛል።
ማለት እርሱም እንደዚህ ጠንቋይ ቤት ሄደው ነበር ነው ከዛ በፊት?
ልጄን አሞት ከዚህ በፊት ሄጄ የሆነ እንትን ምናምን ሰጠኝና እንደዚህ ያኔ ያው እምነቱም ነበረኝ። ዶሮ ምናምን አድርገህ ይሄን ጣልና በሽታ ወደ ሌላ ይሄዳል አለኝ። አጋጣሚ ልጄ ዳነ። አሁን ነገሮች ሁሉ
ስለዚህ ይህንን ስለሚያውቁ ውስጦት ይሄ ነገር ስላለ እንደ ምክር ነው ይዘው የመጡት ማለት ነው።
አዎ፣ ከዛ ሀብታም መሆን አለው ነው መጀመሪያ ሀሳቡ እንጂ እህቴን እንደዚህ በኋላ እያለ እያለ ሲመላለስ ከሱ ጋርም ዶለቱ ያው እኔም እሰማችኋለሁ፣ ግን እንደዚህ እሷን አይምሯን ያስቶ የሚጠጣም ሰጧት፣ የሚጠጣም ሰጧት።
ማለት ምንድን ነው የተደረገው? እሱንማ በግልጽ እናወራዋለን፣ ሂደቱን በግልጽ እናወራዋለን። እንደዛ ከተስማማችሁ በኋላ ጉዞ ጀመራችሁ፣ ሂደቱ ቀጠለ።
ይዤ ሄድኩኝና ምንድነው ስራህ ብለው ሁሉ ነገር አሁን የምትኖረው በምንድን ነው ብሎ ጠየቀው። ጠንቋዩ እህታቸው እንደምትልክ እህቴ የምትልከውን ብር እንዲበረክትልኝ ምን ላድርግ፣ ስራ መስራት መለወጥ እፈልጋለሁ እያለ ለእሷም ለአንተም ይጠጣል ብሎ ሰጣቸው።
እሺ።
ግን አለው በግልጽ ነግሮታል። እኔ ማልዋሸው ነገር እኔ አሁን ንስሐ እየገባሁ ነው ያለሁት፣ እድሜን ጨርሻለሁ። ግልጹን ልንገርህ፣ እሷን ያሳብዳታል። አንተ ሀብታም ልትሆን ትችላለህ፣ ብር ልትይዝ ትችላለህ። ይሄን አምነህ ትቀበላለህ አሉት። ችግር የለም ማለት እኔም እየሰማሁት እኔ አሁን የሚጸጽተኝ ነገር እኔም እየሰማሁ ተባባሪ ሆንኩኝ፣ ዝም አልኩኝ።
ምንድን ነው ግን ምክንያቱ? ማለት እንግዲህ የእህቶ ልጁ ናት አይደል? ለእርሶ እኩል ናቸው፣ እሷም እሱም። ታዲያ ከእሱ ጋር side ይዘው እንዲወግኑ ያደረጉት ነገር አለ የተለየ?
እኔ ምኑም ይገባ እኔም ፍዝዝም እንዳደረገኝ አላውቅም። ለዚህ ነው የጸጸት የገባሁት። የማገኘው ጥቅም የለም። ግን እሱ ባለኛ መሰረት አጎቴ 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 ሀብታም ነው ሀብታም ነው ይላል። ከዛ ነገሩ ተቀየርና ወደ እሷ ደግሞ ዞረ። ሀብታም የመሆን ፍላጎቱ ወደ እሷ ዞረ። ገቢህ ምንድን ነው ምናምን ብለው ሲጠይቁት ከዛ እንዲህ አለ፣ አሁን የሚቆጨኝ እንዳትጠጪ የሚሰጥሽን ነገር ማለትም እችል ነበር። ተባባሪ ሆንኩኝ። የሚጠጣውም ነገር በምግብ አድርጎ ሰጣት።
ምናልባት ቂም ይዘውባት ይሆን? ምክንያቱም እሱ በቤተሰብ እባክሽ እባክሽ፣ አሁን በንስሐ እኮ ለመጽዳት ነው፣
አጎቴ እኔ ላይ ይሄን አደረጋችሁ።
እኔም ይቅርታ
በንስሐ ለመጽዳት እኮ ነው ይሄን እያወራን ያለ ነው። እባክሽ እኔ እባክሽ
እኔ ላይ ችግር እንደዚህ
እባክሽ እያወራን ነው። በንስሐ ለመታጠብ ነው እያወራን ያለ ነው።
ይገባኛል፣ እኔ ይገባኛል። እሱም ቢሰድበኝ እንዳይሹ ቢያንጓጥጠኝ ስራዬ ከዚህም በላይ ይገባኛል። እስር ቤት ሁሉ እኔ ነው እጄን ሁሉ ለፖሊስ ልስጥ ብዬ ነበር፣ ግን ፖሊስ ጋርም ስናገር ይሄ አንቀበልም እንደዚህ አይነት አመለካከት አሉ።
ምን አድርጌ ነው የዚህን ያክል
በኋላ የእነሱን ነገር ሰማሁ። አሁንም ጸጽቶኝ
ማለት ከአምልኮ ጋር የተያያዘ ስለሆነ ነው።
ፖሊስ አሁን ምን ብለው ይንገሩኝ? እነሱ ምን አረካት ነው የሚሉት? በጥንቆላ እንደዚህ ጥንቆላ ምናምን እኛ እምነት ነው።
ግን የዚህም ቤተሰብ ጉዳይ እኔ ስከታተል ጥያቄ የፈጠረብኝም ነገር ስላለ ነው። እርሱንም አሁን ካገኘሁት አይቀር ፊት ለፊት መንገር ምናልባት እሱ በቤተሰቡ ዘንድ የሳለው ስዕል እሷን በተመለከተ እናታቸውን የእነሱን እናት የእርሶ ደግሞ እህት ናት። ምናልባት እሷ ስላላሳከመች ገንዘብ አላከችም የሚል ትርክት በእናንተ ዘንድ አስፍቶ ነበር፣ ያስወራ ነበር እና ያን ቂም ይዘው ነው የእውነት ወደ እሱ ሊያብሩ የቻሉት? እስቲ ይህንን አሁን እንግዲህ ስላለፈ ጉዳዩም ግልጥልጥ አድርገን መንጻትም ካለ ሁሉን ነገር አውርቶ መሆን ስላለበት ይንገሩኝ እስቲ።
አይ መጀመሪያ እኔ እንደ ቀልድ ነው ዝም ብዬ ያልኩት። አጎቴ እንድተባበረኝ አለኝ። በኋላ ላይ ነው የተፈጠረው። በኋላ ላይ እንደምታውቁት እንዳያችሁት የሚከራዩ ቤቶችም አሉ፣ መኖሪያ ቤትም አለ። እርሱን ሁሉ በሱ ስሙ ለማዞር በጣም ስሜት ውስጥ ገባ። በሱ ስሜት ውስጥ ሲገባ እና እሷን ማደንዘዝም ፈለገ። ይሄ ያው በኋላ የመጡ እንትኖች ናቸው። መጀመሪያ እሷ የምትልከውን ብር በሙሉ ወደ ራሱ ለመውሰድ እና የሆነ ሰርቼ ሀብታም ሆናለሁ የሚል ነበር ሀሳቡ። ከዛ ያው እንደ ተሳክቶለት የተወሰነ ጊዜ አይምሮ አንስታ ነበረ። ግን እኔ ባየዋት ቁጥር ቤት ገብቼ ማልቀስ ነው ስራዬ። ሰላም አጣሁ።
ማለት ይሄን ያህል ከተቆጩ እንግዲህ ከቆየታ እንዳሉ አሁን እየነገሩኛል። አይምሮ ውስጥ ይብሰለሰሉ ነበር፣ የእሷ ሀቀኝነት ያብሰለስሎት ነበር። መፍትሄ ለመፈለግም ለምን አልጣሩም?
ወደ ጸበል ወሰድኳት።
እሺ።
ግን እኔ እሱን ተው ስለው ያስፈራረኛል። አንተውን የወሰድከኝ ጠንቋዩንም አንተ ነው የምታውቀው፣ አንተ እንዳጠጣት ነው የማደርገው ይለኛል። በዚህ ደግሞ ሽምቅቅ ብዬ እቀመጣለሁ። እውነታው ተባባሪ ነበርኩኝ። ወስጄዋለሁ። የሚጠጣውንም አምጥቶ ሲያጠጣት፣ የሚቀባባውንም ሲሰጣት ዝም ብያለሁ። ያ ነገር ሁሉ ያሳቅቀኛል። ከራስ ወዳድም ስለሆንኩ ነው። ጉዴ ገመና ይወጣል ወይ ታሰራለህ ወይ ምናምን እያልኩ ነው ያስፈራሪ። በቃ አሁን ቆረጥኩኝ። ብታሰርም ልታሰር ወደ እግዚአብሔር በቃ ተመለስኩኝ።
ምንድን ነው እንዲወስኑ ያደረጉት?
አዎ አሁን በቃ ልጅቷም ያችን የመሰለች ልጅ ቤተሰቡ እንደዛ ቀጥ አድርጋ ነበር የምታስተዳድረው። ለእናቷን ብር ስትልክ አውቃለሁ። ብሩን ይበላል እሱ፣ ከተለያዩ ሴቶች ጋር እሱ ይፈነጫል። አየሁት። በሱ በሱ ተቆጨሁኝ። እህቴም አንዷ እህቴም ሞተች። እሷ ልጅቷ ሰርታ እንደምትልክ ሁሉ አውቃለሁ፣ ሁሉ ነገር አውቃለሁ። ከዚያ ብር አጠፋሁት ይለኛል። ከማይሆኑ ልጆች ጋር ገጠመ። ሀብታም መሆኑን ቀረ። የተለያዩ ሴቶች ጋር ይሄዳል። እንደ በቃ እሷም ሞተች፣ እችኛዋም አበደች። ያገኘሁት ሰላም የለም። በቃ እኔ ይበልጥ ጸጸት በጸጸት ላይ ነው የተደረበብኝ። እህቴንም አጣሁ። ይህም ልጁ ስጋዬ ነው ያው ዱርዬ ሆነ። እችኛዋም አይምሮ በሽተኛ ሆነች። የሰው እጅ አየች። በጣም ጸጸት በጸጸት ሆንኩኝ እና በጨዋታ ስለ እናንተ ሰማሁ፣ የእናንተን ዝና ሰማሁ። እንደዚህ እንትን ይላሉ፣ አነፍንፈው ለእንትን ያቀርባሉ። ፖሊስ ጋር ብሄድ እንትን ሲሉኝ በቃ ምንድን ነው ይሄ ጥንቆላ ምናምን ወንጀል ከሌለ ማስረጃ ከሌለ ምን እናድርግ እኛ ብለው ሲያባርሩኝ የእናንተን ዝና ሰማሁ በጨዋታ። በቃ እስካገኛችሁ እኔ እንደው ተኝቼ አላድርም። ቃዣለሁ። ሶስት አራት ይነሳሉ ከተኛ ወደ ሌሊት በቅዠት። አሁን እናንተን ሳገኝ ትንሽ ተንፈስ አልኩኝ። ወደ ንስሐም ሄጄ ነበር። ንስሐም እንደው ቢሰጡኝም ሰላም አጣሁ። አይምሮ እየወቀሰኝ እግዚአብሔር ይመስገን አሁን ተሳክቶልኛል። ከእሱም እጅ አውጥቻታለሁ። አሁን የምትለኝን በደሌን ሁሉ ይቀበላታለሁ።
እስቲ ስለ እሱ ማለት ቅርበትም ስለነበራችሁ በደህና ጊዜ የሰው ልጅ እንግዲህ እንደዚህ አይነት ክፍተት ሲፈጠር ይለያያል እንጂ መጀመሪያ ላይ ግንኙነቱ ጥሩ በነበረ ሰዓት የልቡን በደንብ አድርጎ ያወራል፣ ይነጋገራል። እና የመጨረሻ ግቡ ምን ነበር? እሱ ማለት እሷን እንዳበደች እንዲታወቅ የተፈለገው በምን ምክንያት ነው? ቅድም እንዳልነው ፍርድ ቤት ላይ የማስተዳደር መብትን ለማግኘት ነው ወይስ?
እሱ ውርሱን ሁሉ በራሱ ለማድረግ ይፈልጋል።
እሺ።
ለሰው ምግብ ራሱ ጎረቤት ሴትዮ አሉ፣ በር ቆልፎባት ጎረቤት የማውቃቸው ሴትዮች አሉ። በመስኮት ይፈሩታል፣ በጣም ይፈራል ልጁ። በመስኮት ወርወር ያደርጉላትና አንኳኩና ምግብ አይሰጣትም እንድትሞትና በሚደበድባት እንድትሞትና ብቻውን በቃ ውርሱን እንትን ለማድረግ ነበር የሚፈልገው። ከቅርብ ጊዜ ወዲህ እኮ ነው በቃ እኔ ቁማር ውስጥ ይግባ ይሄ አፍቅሮ ነዋይ በጣም አናቱ ላይ ወጣበት። ከዛ በቃ ጅብ አደረገው፣ ይደበድባታል። እኔ መጥቼ ሳያት እኮ ደህና ናት፣ ትለየኛለች፣ ታለቅሳለች።
እሱም እኮ ነው እኛ ይበልጥ እንድናናግራት ያስቻለን ነገር ከእርሱ ያንን ጥቆማ ምክንያቱም ቀርበው አይተዋታል። ሰው ነው እንጂ አእምሯ ጤነኛ አይደለም ምናምን የሚለውን ነገር በደንብ የሚያወራው ለቀረባት ሰው በትክክል እንደምታወራ ፍንጭ ያገኘ ነው እኛ ከእርሱ ነው። ለዛም ነው ደፍረን ለማናገርም ጥረት ያደረግነው።
አዎ አልጋ ላይ መዋሏ ያው እሱ በሚመታት ህመም ነው አልጋ ላይ የዋለችው። እሱ በሚመታት ክፉ ክፉ ምት ነው የሚመታት እና በሚመታት እንደገና ከውጭ ቆልፎባት ነው የሚሄደው። ከዛ እኔም መጥቼ በመስኮት አይቻት ነው የሚሄደው። እንደዚህ እንትን አይደለም፣ በመስኮት አጎቴ ያሞኛል ትላለች። ከዛ ተው አንተ ልጅ ምናምን ስለው አይ ደህና ነህ አውቃ ነው አውቃ ነው ነው የሚለኝ። መግባትም አልችልም። ያ ነገር እኔ የጠጣችው ነገር ስላለ ሁሌ እየመጣሁ አያታለሁ፣ እሳቀቃለሁ።
Okay። ስለዚህ አይርቋትም ማለት ምክንያት እየፈለጉ ይመጣሉ ማለት ነው።
ይመጣሉ። አዎ።
Wow።
እንጂ እንደዚህ አሁን እሱ ሰፈር ሰው የሰፈሩ ሰው በሙሉ የሚያውቀው ምንድን ነው እንዳበደች እሱ በሚያወራው ወሬ
አሳምኗቸዋል።
አሳምኗቸዋል። ከዛ ገንዘቧን ሁሉ ሙጥጥ አድርጎ ጨረሰው።
ከባድ ነው።
በቃ ከፍተኛ ሕክምና እኔም በጡረታዬ ነው የምኖረው። እንዴት ልውሰድ? እኔም ሕክምና መውሰድ አልችልም። ወደ ህግም እንዳልሄድ ተዘጋብኝ። የሚቀበለኝ አጣው። በቻልኩት ሁሉ ግን ዝም አላልኩም። ከዛ የእናንተን ነገር ሰማሁ። እናንተን ለማግኘት ብዙ ጣርኩኝ። እግዚአብሔር ይመስገን መጨረሻ ላይ ይኸው ከሱ እጅ ማውጣታችን ራሱ።
ትክክል። እንግዲህ አሁን እርሱ እንደ አንድ ቤተሰብ ስለሆኑ እሷን በተመለከተ ማማከራችን ልክ ነው ብዬ አስባለሁኝ እና እኔ አሁን ለጊዜው ገለል ማለቱ ከሱ ገለል ማለቷ ትክክል ነው ብዬ ነው ማምነው። እሱ ላይ በደንብ እንትን ማለት አለብን። እሱ ደግሞ በቅርብ ያንን ለመከታተል ኃላፊነት መውሰድ አለቦት። ይውሰዱና እሱን እኛ በቻልነው ሁሉ የሚያስፈልገውን ነገር እኛ እንደግፋለን። ከዛ በኋላ ግን እኔና እርሶ ደግሞ በደንብ እናወራለን። ቀጣይ መሄድ ያለብን መንፈሳዊም ጉዳይም ላይ ከሆነ ሃይማኖታዊ ነገር ላይ እነሱን ጉዳዮች ላይ በደንብ እናወራለን እኔና እርሶ። ነገር ግን አሁን እንዳልኮት ጥሩ safe የተባለ ቦታ የእኛም ሰዎች በቅርብ እንዲከታተሏት እናደርጋለን።
እግዚአብሔር ይስጣቸው።
እርሶም በቅርብ ቀርበው ይከታተሏት። ማድረግ የምንችለውን የአቅማችንን ግን እርግጠኛ ሆኜ አሁን ላረጋግጥሎት የምፈልገው ነገር በተመልካቾችም ስም እቺ እህታችን ወደ ጥሩ የጤንነት ሁኔታ ላይ እስክትመለስ ድረስ፣ በመልካም የኑሮ ሂደት ውስጥ እስክትገባ ድረስ በምንችለው ሁሉ ከእሳቸውም ጎን ነው የምንቆመው፣ ከእሷ ጎን ነው የምንቆመው።
እባካችሁ እዛ ቤት ደግሜ እንዳልገባ፣ እዛ ቤት መግባት አልፈልግም።
በፍጹም በፍጹም ስጋት አይግባሽ አንቺ።
ደግሜ እዛ ቤት
አሁን እኛ እጅ ላይ ነሽ። በቃ እኛ እጅ ላይ ነሽ። አሁን እግዚአብሔር ደርሶልሻል።
አውጡኝ እባካችሁ።
እባክሽ።
አላየሽውም? እኔ ትላንት ያሳደግኩት ልጄ ሊደበድበኝ ሲገለገል ለእኔ እንደ ስራዬ ይገባኛል፣ እንደ ስራዬ ይገባኛል።
እኔ ደክሞኛል።
ጥሩ ስራ አልሰራሁም።
አዎ፣ ግን በዛ ልክ እሱ እንደዛ መገልገል አልነበረበትም።
ግን ትላንት ያሳደግኩት
ሲለወጥ አይተውታል አይደል? ገንዘብ ብሎ ስንለው እሺ ያለ ሰው፣ ትረዳለች፣ በእሷ ምክንያት ትረዳለች ስንለው ደስ ብሎት የነበረ ሰው ትክክለኛውን ነገር ግን ስናወራ እርሶንም አብደዋል ማለት ጀመረ።
ሰው አታለውት። እናንተ እኮ ጥሩ ነው አገባባችሁ።
አዎ፣ እኛማ ጥሩ፣ ምክንያቱም ዋናውን ነጥብ እስክናገኝ ድረስ ነው እንትን ያልነው። ግን እርሶንም አብደዋል እስከ ማለት ድረስ የደረሰ ነው እንግዲህ።
እኔ እሱም እንደው ወይ የሚወስዱ የሆነ ነገር ይሆናል እንጂ አንድ እኮ ናት ያለችው የእናት ልጅ። በአንድ የእናቱ ልጅ ይጨክናል ወይ የሆነ የሚጨሰው እኔም ክፉ ነኝ።
ዝም በል ዝም በል አጎቴ፣ አንተም ክፉ ነህ።
እኔ ብዙ ነገር አድርጌያለሁ፣ ግን
ክፉ ነህ አንተም፣ አልፈልግም። በቃ ተወኝ፣ ተወኝ፣ እኔ በቃ ተወኝ። ከወጣሁ ከዛ ቤት እኔ ተወኝ፣
እባክሽ፣ አዎ ተበድለሻል።
ተወኝ በቃ።
ግን ነገን ማሰቡ ነው የሚሻለው። ነገን ደግሞ እንዴት ነው የተሻለ ማድረግ የሚቻለው?
ምን አደረኳችሁ? እኔ ምን በድዬ ነው እንደዚህ
እሱ ነው አይደለም፣ እሱ ነው አሁን እሱ ነው በቃ ያለፉትን ነገሮች ለበቀል አይደለም።
አይዞሽ፣ አንቺ ዳኝ መጀመሪያ አንቺ ዳኝ። ልጅ ነሽ፣ ሰርተሽ ታመጪዋለሽ።
እኔ ደክሞኛል በቃ።
እኔ ለምኜም ቤቴን ሸጬም ቢሆን ልክሻለሁ።
ደክሞኛል።
ሌላ ምንም ሀብት የለኝም መቼም፣ ሰርተሽ ታመጪዋለሽ። መጀመሪያ አንቺ ዳኝ
እኔ ደህና አይደለሁም። ከገንዘቡ በላይ ጤናዬ ደህና አይደለሁም።
እኔ ጉዳዩ ከተጀመረ አይቀር ጥሩ መሄድ ነው ያለብን ብዬ አስባለሁ እና
ብዙ ነገር
አዎ።
እኔ እርሷንም መጫናችን ልክም ስለማይሆን አጎትሽን መጠየቅ የምትፈልጊው እስከ ዛሬ ድረስ በውስጥሽ እድል ሳታገኝ ስታብሰለስዪ የነበረ ነገር ካለ ጠይቂያቸው።
አጎቴ እውነት ለዛው ነው ስትርቀኝ የነበረው አይደለ? እ? ቤት ማትመጣው እንደዛ አይተህ ከሩቅ የምትመለስ የነበረው ለዛ ነው።
ያው እንደምታውቂው ይዝትብኛል፣ ይዝትብኛል። ቤቴ ጋር ሁሉ ስንቴ መጥቶ አስፈራርቶኛል።
ግን ለምን አረከው? መጀመሪያ ስለምን አረከው? እ? እኔ ምን አረኩ? ምን የበደልኩ ነገር አለ?
ይቅር በይኝ፣ እኔ ሙሉ ጥፋተኛ ነኝ።
ምን በድዬክ ነው?
እኔ
ምን አረኩ ግን አጎቴ? ምን አረኩ?
የምፈራውም ይሄንን ቀን ነበር። እንደው ራሷን አውቃ ስትጠይቀኝ ምን ብዬ ነው የምመልሰው እያልኩ በጸጸት ነው የኖርኩት።
ተወኝ፣ እኔ አንተንም አልፈልግም፣ አንተንም አልፈልግም።
እንደው በእናትሽ አጥቼሻለሁ፣ ይቅር በይኝ፣ ከልብሽ ይቅር በይኝ። በቃ እኔ ምንም የምመልሰው መልስ የለኝም።
እኔ አሁን አሞኛል፣ ደክሞኛል፣ አሞኛል፣ ደክሞኛል።
ግን ዛሬ ተኝቼ አድራለሁ። በቃ ቢያንስ አንቺ
ለይቅርታ ጊዜ የለኝም።
ለአንቺ ተናዝዤልሻለሁ።
እኔ
እኔ በቃ እንደው ተኝቼ አድራለሁ።
አንቺም ሀሳቡ ላይ ትኩረት አለ ማለት በቃ ለቅሶም ይጎዳሻል። ከቅድም ጀምሮ እንደዚህ ስታለቅሽ ነበር፣ ይጎዳሻል። በቃ እባክሽ ራስሽን መጠበቅ የምትችይው ደግሞ ራስሽ ነው።
እነሱንም አታስጨንቂ።
አንቺ ስትጠነክሪ ነው እኛም ደግሞ ኃላፊነት የሚሰማን ወደፊት የምንገፋው የምንጓዘው አንቺ ጠንካራ ስትሆኚ ነው። አንቺ እንደዚህ ልፍስፍስ ከሆንሽ እኛንም ታለፈስፍሽናለሽ። እባክሽ እባክሽ፣ እሺ እባክሽ።
እኔ በቃ አድኑኝ፣ አድኑኝ፣ አሳክሙኝ፣ ጤናዬን አሳክሙኝ እባካችሁ።
በቃ እሱ ላይ ነው ጎበዝ ማሰብ ያለብሽ፣ እሱ ላይ ነው መበርታት ያለብሽ፣ እሱ ላይ ነው።
ጠንካራ እምነት አለሽ እኮ አንቺ።
እኔ እግዚአብሔር ይጠይቃችሁ እነሱን፣ እኔ ግን አሳክሙኝ።
እግዚአብሔር አለ፣ በቃ እግዚአብሔር አለ እህቴ፣ እግዚአብሔር አለ። ዛሬም የደረሰልሽ እግዚአብሔር ነው። ሊያዋርዱሽ የፈለጉትን ያዋረደልሽ እግዚአብሔር ነው። ገብቶሻል? ሊጥልሽ የፈለገውን የጣለልሽ እግዚአብሔር ነው።
ልብሽን አይቶ ነው።
ስለዚህ እባክሽ በቃ አሁን አንድ ቦታ እንደውም እንሂድ፣ አንድ ቦታ እንሂድ፣ በቃ በዛ ቡና እንጠጣ። ስለዚህ እባክሽ እሺ፣ ያንን ነው ማሰብ ያለብሽ። በቃ አሁን ሄደናል፣ ግማሽ መንገድ ሄደናል። ስለ መዳንሽ ነው ማሰብ ያለብን። ያልተመለሰልሽ መመለስ ያለበት ጥያቄ ካለ ይኸው አጎትሽ ፊት ለፊት በቃ ጠይቅ።
እኔ እናቴ ራሱ እንደው እውነት ለመናገር ያሳክማታል መሰለኝም። እናቴ ያሳክማታል፣ ግን አጎቴ አላሳክማትም አይደለ?
ያኔ በቅርብ ነበር አይደል አጎቱ?
እ? እዛ ያለው እኔ ብር እኮ ምልክላት ታመመች ያለኝ ሰዓት
እርሶም አያልቅሷ፣ እርሶም ስሜቶን ይቆ
ተይው በእናትሽ ተይው።
አሳክማታል አላሳክማትም ንገረኝ።
እድናለሁ እያለች እየጓጓች ነው። እሱ ከማንም ሴት ጋር ተይ እባክሽ ተይ ተይ።
እባክዎትን አያልቅሱ። እርሶ እሷን ስናባብል ደግሞ እርሶ ኧረ እባክዎትን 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 ጋሽ
አንድ እህቴ እንዴት አድርጎ
በቃ አልፏል። አሁን እሱ በህይወት ስላለው ሰው ማሰብ አይሻልም?
ክፉ ናችሁ ሁለታችሁ፣ ክፉ ናችሁ።
እሱ በጤናው አይደለም። እሱ እሱ በጤናው አይደለም። እሱ የሆነ ነገርማ አሽሽ ምናምን የሚሉት ነገርማ ሳይወስድ አይቀርም። እንደው በዛች እናቱማ አይጨክንም ነበር። እና አንቺም ይቅር በይው፣ እግዚአብሔር ምሮሻል፣ አንቺም አድኖሻል። አንቺም ይቅር በይ፣ እኔንም እሱንም ይቅር በይው። በቃ
እኔም እሱን ማግኘት አልፈልግም። አሁን አሳክሙኝ።
በጤናው አይደለም፣ እሱም በጤናው አይደለም።
ስለ ይቅርታ ማወራበት ሰዓት ላይ አይደለሁም። ደክሞኛል፣ አሳክሙኝ። ደህና አይደለሁም።
እሱም ይኸውልህ
እንግዲህ ውድ ቤተሰቦቼ የመጨረሻው ስለሆነም ይመስለኛል፣ በእሷም በህይወቷም ላይ የመጨረሻው ጉዳይ ስለሆነ ይመስለኛል ዛሬ በዝናብ በኃይለኛ ዝናብ ነው እየተለያየን ያለ ነው። መኪና እንኳን መንዳት አልቻልንም። በጣም ዝናብ እንትን ብሏል። ያስደስተኝ ግን እኔ ከእሱ ጋር ከተለያየን በኋላ ይሄ ነገር መፈጠሩ ነው። ማለት በዛ ጭቅጭቅ ውስጥ ሆነን በዚህ ዝናብ ቢሆን ኖሮ ትንሽ ነገሮችን ያከብድብን ነበር። እንዳልኩት ግን መፍትሄውን እኛ በቻልነው መጠን ሁሉ እንትን እንላለን። እርሶም ደከመኝ ሰለቸኝ ሳይሉ እሷንም መካስ የሚችሉት ከጎኗ መቆም ሲችሉ ነው። እባክዎትን አደራ ከጎኗ ይቁሙ።
እሺ እሺ።
እሺ።
እናንተንም እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እግዚአብሔር እንደው በቃ ከዚህ አይነት ስህተት ይጠብቃችሁ። ተባረኩ፣ ብሩክ ሁኑ። የአባትነቴን ማመስገን የምችለው ይሄንን ነው። እግዚአብሔር እድሜና ጤና ይስጣችሁ።
በቃ እርስዎ ጠንከር ይበሉ፣ ይበርቱ፣ ከጎኗ ይቁሙ። እኛ እንዳልኩት በሚያስፈልገው ነገር ሁሉ ከጎን እንቆማለን። አይዟችሁ። እሺ እንግዲህ ውድ ቤተሰቦቻችን ከመጀመሪያው ጀምሮ ስትከታተሉት ነበር አጠቃላይ የነበረውን ነገር። እህታችን እንግዲህ አሁን የሚያስቡላት የሚጠነቀቁላት አጎቷ ጋር ነው ያሉት። እኛም ደግሞ ከምንም ቢሆን እንግዲህ ከስጋ ዘመድ የተሻለ ልንረዳት ልንቀርባት አንችልም በሚል ነው እሳቸው ከጎን እንዲቆሙ ያደረግነው። ያለውን ነገር ግን አጠቃላይ ያለውን ነገር ከዚህ በኋላ የሚሆነውን ነገር እየተከታተልን ወደ እናንተ እናቀርባለን። ዋናው ከዛ ቤት መውጣት መቻሏ ነው። ያለውን እውነታ ማወቅ መቻሏ ነው። ከዚህ በኋላ ትልልቅ ሰዎች ስለምናማክር ለነሱ ለቤተሰባቸውም ቅርብ የተባሉ ሰዎችን ስለምናማክር የተሻለ ነገር እንደሚገጥመን ተስፋ አደርጋለሁ። በተመልካቾቼ ስም ግን በድጋሚ እናንተንም አመሰግናለሁ።
እኛም በጣም እናመሰግናለን።
እሺ ወንድሜ፣ እኔም አመሰግናለሁ።
ምንም አይደል የኔ ውድ፣ ተሽሎሽ በሙሉ ጤና ሆነሽ ወደ ስራ ተመልሰሽ እንደማይሽ ተስፋ አደርጋለሁ። ዋናው የአንቺ ጥንካሬ ነው። እሺ በርቺልን።
እሺ ወንድሜ፣ እሺ እግዚአብሔር ይባርካችሁ። እሺ።
ስለዚህ የመጨረሻ ቡና እንጠጣና ዝናቡንም ትንሽ እየገፋ ነውም ቢሆን እንጠጣ ወደዛ። ክረምት በቃ ቀድሞ ነው የጀመረው። አንዳንድ ጊዜ እኮ እንትን ይላል ይዘገያል።
ዛሬ ደግሞ ተለየ ነው።
አዎ በጣም ከባድ ዝናብ።